አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። በድጋሜ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናስደምጣችሁ ጉዳይ አዲስ አበባ ሊካሄድ ታስቦ የነበረው የፕሬዝደንቱ የስራ ጉብኝት ለምን ተሰረዘ? አራት ኪሎ እንዲተላለፍ የጠየቀው የፕሬዝደንቱ የስራ ጉብኝት ጉዳይ በርካቶችን አነጋግሯል። የሶማሊያ ፕሬዝደንት ከአዲስ አበባ ይልቅ ካይሮን ስለምን አስቀደመው? ሌላኛው ጉዳያችን ነው። ከዚሁ ጋር አያይዘን የአልሸባብ ታጣቂዎች ድንበር አልፎ የፈጸሙት ሰሞነኛ ጥቃት ዓላማው ምን ነበረ? ለመጀመሪያ ጊዜ የኢትዮጵያን ድንበር ጥሶ የገባው አልሸባብ በሶማሊያ ክልል ልዩ ኃይል የደረሰበት ምት ትርጉሙ ምን ይመስላል? አንዳንዶች የኢትዮጵያን ሀገር መከላከያ ሰራዊት ሚና ተክቶ ተጫውቷል ያሉትን የክልል ልዩ ኃይል ከህግ አንጻር ጥያቄ ያነሱበታል። ነገር ግን አቶ ሙስጠፌ መሐመድ የምስራቁን የኢትዮጵያን ዘብ ወይንም የኢትዮጵያን ድንበር ሙሉ በሙሉ አስጠብቀናል ሲሉ የክልሉ ልዩ ኃይል እጁን እየሳሙ ወደ ግንባር ሲሸኙ ተስተውለዋል። እነዚህ ጉዳዮች በዕለቱ የመረጃ ቅኝታችን የሚዳሰስ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ባሳለፍነው ሳምንት ዕለተ ማክሰኞ በአዲስ አበባ ሊካሄድ ታስቦ የነበረው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የስራ ጉብኝት የተሰረዘበት ምክንያት አነጋጋሪ ነበረ። ፕሬዝዳንቱ በዚህ ሰዓት በግብጽ ካይሮ ከተማ ከፕሬዝዳንት አልሲሲና ሌሎች ከፍተኛ ባለስልጣናት ጋር የደመቀ የስራ ጉብኝት እንደዚህም ንግግሮችን እያካሄዱ ይገኛል። በያዝነው ወር መጀመሪያ በኤርትራ የአፍሪካ ጉብኝታቸውን የጀመሩት አዲሱ የሶማሊያ ፕሬዝዳንት ከኤርትራ አስመራ በርካቶችን ካነጋገረ፣ የዓለም አቀፍ መገናኛ ብዙሃንን ቀልብ ከሳበው ጉብኝታቸው ማግስት በኬንያና ጅቡቲ የስራ ጉብኝት ማድረጋቸው የሚታወስ ነው። ከጅቡቲ ማግስት በኢትዮጵያ ጉብኝት እንደሚያደርጉ ቀጠሮ ተይዞላቸው የነበሩት ፕሬዝደንቱ ያሳለፍነው ማክሰኞ በአዲስ አበባ ይከሰታሉ ተብሎ ሲጠበቅ ጉዟቸው እንዲሰረዝ ተደርጓል። የስራ ጉብኝቱ የተሰረዘው ከአራት ኪሎ በቀረበ ጥያቄ መሰረት መሆኑን ከሞቃዲሾ የሚወጡ መረጃዎች ያሳያሉ። የጉዞ መሰረዝ ምክንያት ምን እንደሆነ ከሞቃዲሾ ቪላ ሶማሊያ ቤተ መንግስት በግልጽ የተነገረ ጉዳይ ባይኖርም፣ ፕሬዝደንቱ ግን አዲስ አበባ ሊመጡ ሲሉ ከአራት ኪሎ በደረሳቸው የስራ ጉብኝቶ ይራዘም ጥያቄ መሰረት ወደ ታንዛኒያ እንዲሄዱ ተገደዋል ነው የተባለው። የደህንነት ሚኒስትራቸውን ያስከተሉት ሐሰን ሼክ መሐመድ የአዲስ አበባ ጉብኝት ከተሰረዘ ጥቂት ቀናት በኋላ በካይሮ የስራ ጉብኝት እያካሄዱ ይገኛል። ከሀገሪቱ አቻቸው አብዱልፈታህ አልሲሲ ጋር የሁለቱን ሀገራት ግንኙነት ለማጠናከር ያለመ ውይይት በተለይም በኢኮኖሚ፣ በደህንነትና በትምህርት ዘርፍ ላይ ያጠነጠነ ምክክር ስለማድረጋቸው ነው የሞቃዲሾ መገናኛ ብዙኃን እየዘገበው የሚገኘው። ከግብጽ ፖለቲከኞችና ከፍተኛ ሰላዮች ጋር ጥብቅ ግንኙነት አላቸው የሚባሉት የፕሬዝደንት ሐሰን ሼክ መሐመድ የደህንነት ቁንጮ ማሃድ መሐመድ ሳላድ ጋራ በካይሮ የሚገኙት ፕሬዝደንት ሐሰን ሼክ መሐመድ ለሁለተኛ ጊዜ ሀገራቸውን በፕሬዝደንትነት ለመምራት እድል ካገኙ በኋላ በመጨረሻው የስልጣን ዘመናቸው ወደ ተርኬ፣ ኤርትራ፣ ኬንያ፣ የተባበሩት አረብ ኤምሬትስና ጅቡቲ የስራ ጉብኝት ማድረጋቸው ይታወቃል። የ66 ዓመቱ የሶማሊያው ፕሬዝዳንት በሁለተኛው ዙር የስልጣን ዘመናቸው ከአልሸባብ ጋር ሰላም ለማውረድ ካስፈለገ ወንበር ስቦ ተቀምጦ እስከ መደራደር የደረሰ፣ እንደዚሁም የተለያዩ የዓለማችን ሀገራት ጋር የሶማሊያ ግንኙነት ለማጠናከር ቃል ገብተው እየተንቀሳቀሱ ይገኛል። ባሳለፍነው ሳምንት በኢትዮጵያ የስራ ጉብኝት ያደርጋሉ ተብሎ ሲጠበቁ ጉዟቸውን አቋርጠው ወደ ታንዛኒያ ከዛም በጥቂት ቀናት ልዩነት ወደ ካይሮ ማምራታቸው ግን በርካቶችን ያስደነገጠ ጉዳይ ነበረ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ አዲስ አበባ ጉብኝታቸውን ከሰረዙ ጥቂት ቀናት በኋላ አልሸባብ በምስራቅ ኢትዮጵያ ድንበር ጥሶ ገብቶ ከፍተኛ የሆነ ለቀናት የዘለቀ ተኩስ መካሄዱ የሚታወቅ ነው። ለመጀመሪያ ጊዜ የኢትዮጵያን ድንበር ረግጦ የገባው አልሸባብ በኢትዮጵያ ተኩስ ሲከፍት ዋነኛ ዓላማው ምን ነበረ? እንደሚከተለው እናገራችሁ። ከሰሞኑ በአፍዴር ዞን ሁልሁል አልሸባብን ድባቅ ከመቱት የሶማሊያ ክልል ልዩ ኃይሎች ጋር ውይይት ያደረጉት፣ አብሮ ምሳ የበሉት፣ እንደዚሁም ሽኝት ያደረጉለት የሶማሊያ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ኦማር በትዊተር ገጻቸው ላይ ባሰፈሩት መልእክት ከየጉራንጉሩ ተለቃቅሞ በመጣ ስብስብ የሚፍረከረክ ኃይል አይኖርም ሲሉ መጻፋቸው ይታወሳል። የተባበረ ሕዝብና መሰረቱ የጸና መንግስታዊ መዋቅር እንደ አልሸባብ ባለ ከየጉራንጉሩ ተለቃቅሞ በመጣ ስብስብ አይፍረከረክም። በዋዛ የማይበገሩት ልዩ ኃይሎቻችን የክልላችንን ሰላም በአሸባሪዎቹ በቀላሉ ሊደፈረስ እንደማይችል በድጋሜ በደምና በአጥንታቸው አስመስክረዋል ባይ ናቸው ፕሬዝደንቱ ሙስጠፌ መሐመድ። ነገር ግን የሶማሊያ ክልል ልዩ ኃይል የኢትዮጵያን ሀገር መከላከያ ሰራዊት ሚና ተክቶ አልሸባብ ጋር ተዋግቶ ድል ያገኘው የሶማሊያ ክልል ልዩ ኃይል ጥቃቱን ከማክሸፉ ጀርባ አልሸባብ የኢትዮጵያን ድንበር ጥሶ ሲያልፍ አስቦት የነበረው ጥፋት ምን ነበረ? የመገናኛ ብዙሃን ዘገባ ዋቢ አድርገን እንደሚከተለው እናገራችሁ። እስካሁን ድረስ የአልሸባብ ጥቃት ዓላማና ምክንያቱ ምን እንደሆነ ከቡድኑ የተሰጠ ማረጋገጫ ባይኖርም በሶማሊያ ክልል ውስጥ ከጥቃቱ ቀደም ያሉ ክስተቶችና ተያያዥነት ያላቸው ሌሎች ሁኔታዎች ግን አብረው ይነሳሉ። አንድ የሶማሊያ ክልል ልዩ ኃይል አዛዥ ለሮይተርስ እንደተናገሩት የጥቃቱ ምክንያት ሊሆን ይችላል በሚል ያብራሩት ጉዳይ አንድ የአልሸባብ ታጣቂዎች አዛዥ የቡድኑን ህዋስ በኢትዮጵያ ውስጥ ለማቋቋም ወደ ኢትዮጵያ ድንበር ገብቶ መገደሉን አስታውሰዋል። በተጨማሪም ከጥቃቱ ቀደም ብሎ የሶማሊያ ክልል ልዩ ኃይል በክልሉ በኤልኬሬ ወረዳ ውስጥ በሚገኝ ሄሎ ማዶ በተባለ መንደር ውስጥ ባካሄዱ አሰሳ በጉድጓድ ውስጥ ተቀብረው የነበሩ የተለያዩ አይነት የጦር መሳሪያዎችን አግኝቶ ነበረ። ከዚህ ጋር በተያያዘም የአልሸባብ አባላት ናቸው የተባሉ ሰዎችን ፖሊስ በቁጥጥር ስር የዋለ ሲሆን አሁን አልሸባብ የሰነዘረው ጥቃትም ከዚሁ ጋር የተገናኘ ሊሆን ይችላል የሚል እምነት አላቸው። ከቀናት ዝምታ በኋላ የሶማሊያ ክልል ጸጥታ ምክር ቤት ቅዳሜ ምሽት ባወጣው መግለጫ ወደ ሶማሊያ ክልል አፍዴር ዞን የገባው የአሸባሪው አልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ለወሬ ነጋሪ ሳይተርፍ ሙሉ በሙሉ ተደምስሷል ሲል ነው የጻፈው። የአልሸባብ ታጣቂዎች ዓላማ በክልሉ በኤልኬር ወረዳ በኩል አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር ለመገናኘት አልሞ ነበር ሲል ድንበር ጥሶ የገባው ቡድን ዓላማው በኦሮሚያ ክልል ከሚንቀሳቀሰውና የኢትዮጵያ መንግስት አሸባሪ ብሎ ከፈረጀው ቡድን ጋር ለመቀላቀል እንደነበር ነው የጠቀሰው። ታጣቂው እስላማዊ ቡድን ግን እስካሁን ለምን በዚህ ወቅት ወደ ኢትዮጵያ ግዛት ዘልቆ እንደገባና ስለደረሰበት ጉዳት ያለው ነገር የለም። የኢትዮጵያ ፌዴራል መንግስት አልሸባብ በርካታ ታጣቂዎችን በማሰማራት ድንበር አልፎ በመግባት ስለፈጸመው ጥቃት እስካሁን የሰጠው ይፋዊ መግለጫ የለም። ነገር ግን በተለያዩ ጊዜያት ይፋ የሆኑ የደህንነት መረጃዎች በሀገር ውስጥ በህገ ወጥነት ከተፈረጁት ቡድኖች ባሻገር አልሸባብና አይሲስ በሀገሪቱ ውስጥ በተለይም በዋና ከተማዋ ላይ ጥቃት ለማድረስ ያደረጉት ሙከራዎች መክሸፋቸውን እንደዚሁም ሰርጎ ለመግባት የሞከሩ አባሎቻቸው በቁጥጥር ስር መዋላቸውን ሲገልጹ ይስተዋላል። ያሳለፍነው ቅዳሜ እንደዚሁም የኢትዮጵያ የጸጥታና የደህንነት የጋራ ግብረ ኃይል ባወጣው መግለጫ በአዲስ አበባ ውስጥ የሽብር ጥቃት ሊፈጽሙ ነበር ያሏቸው የሶማሊያ እስላማዊ ቡድን አልሸባብና ዓለም አቀፉ የሽብር ቡድን አይሲስ 31 አባላት መያዛቸውን አመልክተዋል። ለመጀመሪያ ጊዜ ወደ ኢትዮጵያ ግዛት ዘልቆ የገባው አልሸባብ ግን የኢትዮጵያ ሀገር መከላከያ ሰራዊትን ሚና ተክቷል በተባለለት የሶማሌ ክልል ልዩ ኃይል የደረሰበት ምት ከፍተኛ ነበር ተብሏል። የቡድኑ አባላት ከሶማሊያ ተሻግረው ወደ ኢትዮጵያ ግዛት ሲገቡ በሶማሊያ ክልል አፍዴር ዞን ውስጥ ውጊያ ተደርጎ በርካታ የአልሸባብ አባላት መገደላቸው ተገልጸዋል። የተቀሩት ደግሞ የክልሉ ልዩ ኃይል በሀርገሌ ወረዳ ውስጥ በሚገኘው ሁልሁል በተባለው ስፍራ መከበባቸውና ለወሬ ነጋሪ ሳይተርፉ መደምሰሳቸውም ተገልጸዋል። ውጊያው በሶማሊያ ክልል ልዩ ኃይልና በአልሸባብ መካከል ለ3 ቀናት ነበር የተካሄደው። በኢትዮጵያ ግዛት ውስጥ በተካሄደው ጦርነት ሰላማዊ ሰዎችን ጨምሮ በርካታ ተዋጊዎች መገደላቸውንና ጥቂት የማይባሉ ተሽከርካሪዎች መቃጠላቸውን የአካባቢው ነዋሪዎች ይናገራሉ። የአልሸባብ ወታደራዊ ኦፕሬሽን ቃል አቀባይ አብዱያሲስ አቡ ሙሳብ በሶማሊያ ውስጥ ሁለት ቀበሌዎችን በቁጥጥር ስር ስለማድረጋቸው፣ በዚህ ውጊያም በርካታ የሶማሊያ ክልል ፖሊስ የልዩ ኃይል አባላት መገደላቸውን ለሮይተርስ ተናግረው ነበረ። ቃል አቀባዩ በኢትዮጵያ ግዛት ውስጥ ስለተፈጸመው ጥቃት እንደዚሁም በቡድኑ ላይ ስለደረሰው ጉዳት ግን እስካሁን ድረስ ይፋ ያወጡት አንዳች መረጃ የለም። የሶማሊያ ክልል ዘግየት ብሎ አውጥቶት በነበረው መረጃ ድንበር አልፎ የገቡ የአልሸባብ ታጣቂዎች ለ3 ቀናት ከክልሉ ልዩ ኃይል ጋር ባደረጉት ውጊያ ከ100 በላይ የሚሆኑት መገደላቸውን፣ 13 ተሽከርካሪዎቹ መውደማቸውንና ትጥቅና ስንቅ መማረኩንም አስታውቋል። የኢትዮጵያ ሀገር መከላከያ ሰራዊት የኢትዮጵያን ዳር ድንበር የማስጠበቅ ቀዳሚ ኃላፊነትና ግዳጅ የተሰጠው የጦር ሰራዊት ነው። ነገር ግን ሰራዊቱ ከኢትዮጵያ የቆዳ ስፋት አንጻር በተለያዩ ስጋት አለባቸው በተባሉ የጦር ግንባሮችና ዳር ድንበሮች ሰፍሮ ይገኛል። ለዚህም ሲባል የክልል ልዩ ኃይሎች የመከላከያ ሰራዊቱ በማይደርስባቸው ቀጠናዎች የኢትዮጵያን ሉዓላዊነትና የግዛት አንድነት ያስጠብቃሉ። የሶማሌ ክልል ልዩ ኃይል ከሰሞኑ የፈጸመው የአርበኝነት ተግባርም ከዚህ መነሻ እንደሆነም ይነገራል። አንዳንዶች ግን ከኢትዮጵያ ሀገር መከላከያ ሰራዊት የጥምር ኮማንድ ፖስት ወይንም ቀጥታ ትዕዛዝ ውጪ የክልል የጸጥታ ኃይሎች ይህን መሰል የሀገሪቱ የፌዴራል የጸጥታ ተቋም ሊወጣ የነበረን ወታደራዊ ግዳጅ መፈጸማቸው ከሕግ አንጻር የማያስኬድና ጥያቄ ሊነሳበት የሚገባ ጉዳይ ነው በማለት ሲጽፉ ተስተውለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።